ወንበር አለ፣ እናንተ አላችሁ። ቀጥሎ ምን ማድረግ እንዳለባችሁ መናገር ያለብኝ አይመስለኝም። ፖሊስ ጣቢያ መታችሁ የምታውቁ አትመስሉም። ለመጀመሪያ ጊዜ ነው የሚከብደው ይላሉ።
አዳዲስ ነገሮችን ለመሞከር በአዲስ ዓመት ለራሴ ቃል ገብቼ ነበር እና በጣም ደስተኛ ነኝ። በጣም።
እስር ቤት ገብተሽ ማታውቂ ከሆነ ዛሬ ቀናችሁ ይሆናል ማለት ነው።
እንዴ ለምን?
በጣም የተመረጡ ጥቂቶች ናቸው እዚህ ደረጃ ላይ የሚደርሱት።
ኮንስታብል፣ ምንድን ነው የተፈጠረው?
በመሀል አደባባይ ህዝብን የማሸበር ወንጀል ሲፈጽሙ እጅ ከፍንጅ ነው ያስኳቸው። ምንም አይነት የቀረጻ ፍቃድ አልያዙም። ምንም ባለመያዛቸው ነው እዚህ የመጡት። ይሄ ደግሞ በቂ ጥፋት ይመስለኛል።
ምን አይነት ማሸበር ነው? የያዙት መሳሪያ ራሱ እኔ ምንም ደስ አላለኝ።
ሳጅን ብርሃኑ፣ ኮንስታብልን ነበር እኮ የጠራኋት።
ያው ካሜራ ከያዙ ሰዎች ጋር መስማማት እኮ በጣም ይከብዳል ዋና ሳጅን።
አሁን እንኳን እያቸው እስኪ።
Hi፣ እንዴት ናችሁ? አሁን የምንገኘው ፖሊስ ጣቢያ ውስጥ ነው። እድለኛ ከሆናችሁ ደግሞ እስር ቤት ትገባላችሁ ተብለናል። እንደዛ ከሆነ ደግሞ ለእናንተ የምናሳያችሁ ነው የሚሆነው። እስከዛ ግን like፣ subscribe እንዲሁም follow ማድረጋችሁን እንዳትረሱ። ሰላም።
በጣም ይገርምሻል፣ እድለኛ ሆነሻል። አምጪ ስልኩን። የያዛችሁትን ስልክ እንዳለ አውጡት። ይኸውልሽ ዋና ሳጅን፣ እኔ ወደዚህ እየመጣሁ እያለ እነሱ ናቸው በመንገድ የመጡ። ከዛ ድንገት አጠገቤ ቆሙና መንገድ ዘጉብኝ። ከዛ ጥያቄን ጠይቅሽ አሉ። እኔም እንደ አብዛኛው ፖሊስ እምቢ ከምላቸው እሺ ብዬ ሀሳቤን ክፍት አደረኩ። ነገር ግን ጥያቄን ጥያቄ ላይ ማከታተላቸው ሳያንስ የሚጠይቋቸው ጥያቄዎች ልክ አለመሆን፣ ከዛ ደግሞ የሚጠይቋቸውን ሰዎች የሚያደርጓቸው ተግባራት እዚህ አንጠልጥዬ እንዳመጣቸው አስገደደኝ።
ከእንደዚህ አይነት ሰዎች መጠንቀቅ ይኖርብሻል። ለማንኛውም ምርመራውን ሳጅን ብሬ ተቀብሎሽ ያድርግ።
እንዴ ለምን?
እርግጠኛ ነሽ ዋና ሳጅን? ያው በመካከላችን ያለው የእድሜ gap፣ የእነሱ ካሜራ መውደድ እኮ
ለዛ ነው የኮንስታብል እገዛ የሚያስፈልግህ።
እኛ እኮ እናንተ እንደምታስቡት ወንጀል ለመስራት አስበን አይደለም። በቃ ጨዋታ ነበር።
ጨዋታ ጨዋታ? ምን አይነት ጨዋታ?
ይኸውልህ አባት።
አባት አይደለሁም። ሳጅን፣ ሳጅን ብርሃኑ።
እሺ ይኸውልህ ሳጅን፣ እኛ በማህበራዊ ሚዲያ ብዙ ተከታዮች ያሉን influencer ኦች ነን።
የት ነው የሚከተሏችሁ?
አይ አይ፣ እዚህ አይደለም፣ በማህበራዊ ሚዲያ ነው ያልኩ። እና የምንታወቀው ደግሞ prank በመስራት ነው። እና አጋጣሚ ሆኖ ደግሞ እሷን ስናያት ለምን prank አናደርጋትም ብለን አሰብን። ይሄው ነው በቃ።
መጀመሪያም ስናያት የምታውቀን ነበር የመሰለን። ያው social media የምትከታተል አይነት ሰው አድርገን ነበር ያሰብናት። ለነገሩ እኮ ብትከታተል ታውቀን ነበር።
እናንተ ቆይ እንዴት እንደዚህ ያሰባችሁ?
ያው አንዳንዴ ሰውን አይተህ የምትገምተው ነገር የለም። በቃ ስናያት ትንሽ famous መሆን የምትጠላ አልመሰለንም። ደግሞ እኮ ጎበዝ ፖሊስ መሆኗም ያስታውቃል። አያስታውቅም አላለም።
ልክ እንዳንተ ማለታችን ነው ሳጅን ብሬ።
እንዴ እኔ ጎበዝ ፖሊስ መሆኔ ያስታውቃል እንዴ?
አዎ በጣም የእውነት ታስታውቃለህ።
ወይኔ ደብቄው ደብቄው። እውነት ነው። እስካሁን የተነጋገርነው እውነት ነው። እውነት እንነጋገር ከተባለ አሁን ያላችሁት በሙሉ እውነት ነው።
ይገርማል ሳጅን፣ ከምን ለቃቅማ እንዳመጣችን search አድርገን ማጊና ዳጊ እንባላለን።
ይገርማል። 600,000 follower አለን። በቅርቡ ደግሞ 1 ሚሊዮን ለማድረስ እቅድ ላይ ነን።
600,000፣ 300,000፣ 300,000 ማለት ነው።
እንደዛ ሳይሆን ያው ብዙ ጊዜ ቪዲዮቻችን አንድ ላይ ነው የምንሰራው። ያው ስናብር ስናምር አይደል የሚባለው?
አዎ።
እንዲሁም ሳጅን ብሬ ለምን አንተን famous አናደርግህም? በዛ ላይ እንደምትመለከተው ይህ ክፍል በጣም ምቹ ነው። ምን ታስባለህ?
ከእስከ ዛሬ ከሰራናቸው ቪዲዮዎች ለየት ያለ እንስራና አንተን interview እናድርግ።
ማ እኔን?
አዎ አንተን ሳጅን። ስንቱ ምንም ሰርቶ የማያውቀውን ሰው አይደል እንደ interview እያደረግን የምንሰቃየው። አንተ ደግሞ በዛ ላይ ለሀገር በጣም ብዙ ውለታ የዋልክ ሰው እኮ ነህ።
ውለታ ምናምን እኮ የሚለውን ላለማለት እኮ ነው። አይሆንም፣ በፍጹም አይሆንም። ግን ምን ነበር ግን ያላችሁኝ?
ያው ቪዲዮአችንን ለመስራት ካሜራችን ያስፈልገናል። ካሜራችን ደግሞ ኮንስታብል ጋር ነው የሚገኘው።
እሺ እዚሁ ጠብቁ፣ መጣሁ።
ምን እያረክ ነው ሳጅን?
እየመረመርኳቸው ስለሆነ ለማስረጃ እንዲሆነኝ አንቺ ምን እንዳያጉሽ ቪዲዮውን ለማየት ፈልጌ ነው።
እያደረጉኝንማ እኔ ነኝ የምነግርህ ሳጅን። የጠየቁኝን ጥያቄዎች ልጠይቅህ?
እሱ አስፈላጊ ነው ብለሽ ነው? ያው እነሱን ቃላቸውን እየጠየቅኩ ስለሆነ ከእነሱ አገኘዋለሁ።
እሺ የኔንስ ቃል መቼ ነው ልትቀበል ያሰብከው?
እሱ እኮ አስፈላጊ አይደለም ኮንስታብል።
እና ሳጅን ብሬ የጠየቁኝን ጥያቄ ልጠይቅህ።
እሱ አስፈላጊ ነው ብለሽ ነው?
መልሱን ካላወቅኩ እኮ ችግር የለም ሳጅን።
እሺ በቃ የእነሱን ቃል ተቀብዬ ልምጣ። አንቺ እዚሁ ቁጭ ብለሽ ጠብቂ።
ሳጅን ብሬ እዚህ ኔትወርክ የለም። ለምንድን ነው?
ጨለማ ክፍል ውስጥ እኮ ኔትወርክ የለም። ለምን ፈልጋችሁ ነው?
በቃ ዝም ብለን እንቅረጽና ስንወጣ upload እናደርገዋለን።
ይቻላል እንደዛ።
አዎ እንደዛ ይሻላችኋል።
ተመልካቾቻችን እንግዲህ እኔና ዳጊ ዛሬ የምንገኘው በታዋቂ ክፍል ውስጥ ነው። እዚህ ታዋቂ ክፍል ውስጥ ደግሞ በጣም ብዙ ታዋቂ ሰዎች ታስረው ያውቃሉ። ፖለቲከኞች፣
ጋዜጠኞች፣
ሙዚቃቸው ላይ ቅኔ ካበዙ ሙዚቀኞችም ይመጣሉ።
ሰምታችኋል እንግዲህ ሁሉም ይመጣል። ዛሬ ደግሞ እንግዲህ ይዘንላችሁ የመጣ ነው አንድ ሳጅን ነው። ሳጅን ብሬ ይባላል። ሳጅን ሰላም በላቸው።
እሺ
ወደ ካሜራው፣ ወደ ካሜራው፣
ወደ ካሜራው። እሺ እንግዲህ ተመልካቾቻችን ዛሬ ይዘንላችሁ የመጣ ነው እንደነገርናችሁ አንድ ሳጅን ነው። እስኪ ራሱን ያስተዋውቅን። ለምሳሌ ከስም መጀመር እንችላለን።
ሳጅን ብርሃኑ እባላለሁኝ። በዚህ ባለሁበት ፖሊስ ጣቢያ ውስጥ በሳጅን ማዕረግ ነው ያለሁት። በዚህ ፖሊስ ጣቢያ ውስጥ አንቱ ጉፍቱ ከሚባሉት መካከል አንደኛው እኔ ነኝ። ብዙ ድብልቅልቅ ያሉ case ኦችን በደንብ ለይቼ ብያኔ እንዲያገኙ አድርጌያለሁኝ። የዚህ ፖሊስ ጣቢያ የጀርባ አጥንት ነኝ። Medulla ልትሉኝ ትችላላችሁ። ኮንስታብል ናት ያስተማረችኝ። Medulla ታውቃላችሁ?
አናውቅም።
Cerebrum ስ ታውቃላችሁ? እና ትምህርት ቤት ምን ልታጉ ነው? ምሳ ልበሉ ነው እንደምትሄዱት? ምንድን ነው የሚያስተምሯችሁ?
አይ ሳጅን ብሬ አንማርም። ትምህርት በዚህ ሰዓት viral አያደርግም።
እና ለዚህ ፖሊስ ጣቢያ ልክ እኔን ቅድም እንዳልኳችሁ ነው ብዙ የተዘጉና የተቆላለፉ ፋይሎችን እንዳለ ነጣጥዬ ለፍርድ እንዲቀርቡ አድርጌያለሁ። ብዙዎቹ እንደውም ብሬ፣ bro፣ bravo፣ ባክህን የዚህን የፋይል መንጋ ደምስስልን፣ bravo፣ ብረቪ፣ bravo ብሪካ ነው የሚሉኝ።
ብሩካ ተመችቶኛል። #ብሩካ።
እሺ ሳጅን፣ እስኪ ከፈታቸው ወንጀሎች ውስጥ አንዱን ንገረን።
ይገርማችኋል፣ አንድ ጊዜ ኪስ ገብ ነው የተባለ ወንጀለኛ ወደ ጣቢያችን መጥቶ ሌላ ተደራራቢ ወንጀልም እንደሚሰራ ደርሼበታለሁ። ውስብስብ ናቸው ተብለው ውስብስብ ተደርገው በአንድ ጊዜ የታሰሩ ፋይሎችን በአንድ ጊዜ ለያይቼ ለፍርድ እንዲቀርቡ አድርጌያለሁ።
ምን ነበር ሳጅን ወንጀሉ?
አንድ ኪስ ገብ የሆነ ተጠርጣሪ ኪስ አውላቂ መሆኑን ደርሼበታለሁኝ። እዚህ እኛ ጣቢያ ውስጥ ደግሞ ኮንስታብል ኢየሩሳሌም የምትባልም ሰው አለች።
የሚገርም የወንጀል መረጃዎችን ነው የሰጠኸን። በተለይ ደግሞ ከወቅቱ ጋር የሚሄድ ቆንጆ መልእክት አለው። ቆይ save አድርጊው እንዳይጠፋ።
ሳጅን ብሬ፣ እዚህ ጋር ያዝከው ነገር ምንድን ነው?
አዎ ሳጅን ብሬ ምንድን ነው?
ይሄ ካቴና ነው። ወንጀለኞችን ለመያዝ የሚጠቅም ካቴና ነው።
ካቴና?
አዎ።
አጠቃቀሙ እንዴት ነው ልታሳይን ትችላለህ?
አዎ ቀላል ነው። ያው ወንጀለኛው ከተያዘ በኋላ ይሄኛው እንደዚህ አንድ እጁ ላይ እንደዚህ ይገባና ይቆለፋል። ይሄኛውም ልክ እንደዚሁ አንድ እጁ ላይ ገብቶ እንደዚህ ይቆለፋል። በቃ ወንጀለኛው መሮጥ አይችልም።
እንዴት ነው የሚከፈተው?
የሚከፈተው በዚህ በቁልፉ ነው። ቆይ ቁልፉ እዚህ ውስጥ አለ።
ላውጣልህ?
እሺ አውጣው።
በዚህ ነው የሚከፈተው?
አዎ በሷ በቁልፉ።
በዚህ?
አዎ በሷ ጋር ይከፈታልና
እዚህ ጋር። አይ በቃ እሷ ትሻላለች።
እሺ ነይ ክፈቺው እዚች ጋር።
ልክፈትልህ ሳጅን?
አዎ።
አይ ዳጊ ይሻላል። ዳጊ ክፈትለት።
እሺ አዎ አዎ ሁለቱም ያው ነው።
በዚህ ነው? በዚህኛው ነው? በዚህ
በሱ ክፈተው።
በዚህ? አይ ቆይ እሷ ትሻላለች።
እንዴ ምን ሆናችሁ ነው?
ሳጅን ብሬ፣ አሃ አይዞህ አትፍራ። እኛ ያው ቃላችንን የምንጠብቅ ሰዎች ነን። Famous ነው የምናደርገው። እሺ እንግዲህ ተመልካቾቻችን ዛሬ ደግሞ ፖሊሱን በቁጥጥር ስር አውለነዋል። አሁን ይሄ ቁልፍ በእኔና በዳጊ እጅ ነው የሚገኘው። እንግዲህ ዳጊ ተቀበል።
እንዴ? ኮንስታብል ኮንስታብል ኮንስታብል!
አሃ እንዴ
እናንተ ሰዎች ኮንስታብል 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 ነፃ አውጪኝ! ኮንስታብል ኮንስታብል ነይ ነፃ አውጪኝ! እንዴ
ማን ነው ተጠርጣሪው? ማን ነው ሌባው? ማን ነው አሸባሪው?
ይኸውልሽ ኮንስታብል interview እናደርግሃለን ብለው እንደዚህ ጉድ አደረጉኝ። ቫይረስ ነው viral ትወጣለህ ምናምን ብለውኝ እኮ ነው። ይኸውልሽ እነዚህ ልጆች በጥንቃቄ ያዣቸው እንዳያመልጡሽ።
ሳጅን ከኔ
ኧረ እባክሽ ካሜራችንን
ሁሉንም ውሰጂው። እሺ እባክሽ ግን የቀረጽነውን upload አድርጊልን። ከፈለግሽ mention እናደርግሻለን።
ኧረ
እኔ ምንም አላውቅም። ገና ካሜራችንን እያዘጋጀን እያለ ነው ድንገት የገባችብን።
ውሸት ነው ዋና ሳጅን። ምን ትዝ እንዳለኝ ታውቃላችሁ? ለካ እዚህ ክፍል ውስጥ ሁላችንም ተሰብስበን hang out አድርገን አናውቅም።
ኮንስታብል ስራ ላይ ነን እኮ። እሺ ስትሰሩ የነበረው prank ምንን የተመለከተ ነበር?
ልንሰራ እኮ አልነበረም። እሷ ነች ነገሮችን ያገጣጠመችው።
ኮንስታብል በቃሪያ ጥፊ ላንከባለሁ እንደ ዋና ሳጅን። ይሄ ጉዝጓዝ አቋም የፈረጠ ፓፓያ ላስመስለው ትንሽ ነው የቀረኝ። በጣም ሚጢጥዬ ትዕግስት ነው የቀረኝ ዋና ሳጅን። ላድርገው።
እሺ አንቺስ በምን ምክንያት ወደዚህ እንደመጣሽ አታውቂም?
ያው እሷ እንዳለችው ከሆነ prank ሰሩኝ ምናምን ነው። እኛ ግን ይህን ነገር በፍጹም አላሰብንም። እዚህም የመጣነው ያለ ጥፋታችን ነው።
አንቺም ከግብረ አበርሽ ጋር ተመሳሳይ መልስ ከሆነ የምትሰጪኝ፣ ስለዚህ
እሺ ለእናቴ ልደውልላት። ቢያንስ ደህንነቱ የተጠበቀ ቦታ እንዳለው ልንገራት።
ለምን ደህንነቱ የተጠበቀ ቦታ አልከው?
ያው ምንም ቢሆን ስናያችሁ ሁላችሁም ምስኪኖች ትመስላላችሁ።
እሺ በአንድ ነገር እንስማማ። ምንም ካላጠፋሽ እውነቱን ትነግሪኛለሽ። እኔ ደግሞ ነፃ እንድትሆኝ አደርግሻለሁ።
መንገድ ላይ አጓጉል prank ኦችን እየሰራ ነበር።
ያው የተሻለ viral የሚያወጣን እንደዚህ አይነት content ኦች ናቸው። ሰው የሚወደው እንደዚህ አይነት ነገር ከሆነ እኛ ምን እናድርግ?
ለየብቻ ጠይቂያችሁ ቢሆን ኖሮ ብቻውን ነፃ ሆኖ ነበር። አሁንም አንቺም ጥፋትሽን አምነሽ ቅጣትሽን ብትቀበይ ነው የሚሻለው።
በቃው prank ነበር። ያው ስናያት ቀልድ ምናምን የምታውቅ ያራድዬ ልጅ መስላን ነበር። ጀለስ በአንድ ጣቢያ መጣች።
እሺ የሰራችሁትን ቪዲዮ እንየውና ክሳችሁ የሚጻፍ ይሆናል። ተነሳ አንተ ቪዲዮውን ታሳየኛለህ።
እኔ እዚሁ እሷን ልጠብቃት።
አብረን ትሄዳለህ።
እውነት ትቆያለች እንጂ መውጣቱ አይቀርም። ና ክፈተው።
እና ለዚህ ፖሊስ ጣቢያ ልክ እኔን ቅድም እንዳልኳችሁ ነው። ብዙ የተዘጉና የተቆላለፉ ፋይሎችን እንዳለ ነጣጥዬ ለፍርድ እንዲቀርቡ አድርጋለሁ። ብዙዎቹ እንደውም ብሬ bro
ኮንስታብል ሳጅን ብርሃኑን ጥሪልኝ።
የለም በይልኝ፣ የለም በያት። እና ለዚህ ፖሊስ ጣቢያ ልክ እኔን ቅድም ብዙ የተዘጉና የተቆላለፉ ፋይሎችን እንዳለ ነጣጥዬ ለፍርድ እንዲቀርቡ አድርጋለሁ። ብዙዎቹ እንደውም ብሬ ብራቮ፣ እባክህ የዚህን የፋይል ማንቂያ ደምስስልን፣ ብራቮ ብራቮ ብራቮ።
እሺ የጣቢያችን አከርካሪ የጀርባ አጥንት እንኳን ደህና ቆየ።
እውነት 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 እላችኋለሁ እኔ በፍጹም እነሱ አታለውኝ ነው። Viral ቫይረስ ነው ትወጣለህ ሲሉኝ ነው። እኔ በፍጹም እንደዚህ አላደርግም። እናንተ አታውቁም? እናንተ ምስክር አትሆኑኝም?
የሚያስደንቅና የሚያስገርም ብቃት ነው ያለኝ። በጣም በጥቂት ጊዜያት ውስጥ በጣም ብዙ ወንጀሎችን ፈትፍቻለሁ። አብዛኛው የሚመጡት ወንጀለኞች almost ሁሉም ማለት ይቻላል በጥፊ እግራቸውን በመስበር የእምነት ክህደት ቃላቸውን እቀበላለሁ። ከዛስ ለሌሎች መርማሪዎችና አቃቢዎች አላምን ያሉትን ወንጀል በሰከንድ በማይሞላ ጊዜ ውስጥ ለእኔ ያምናሉ። እኔም ወደ ወህኒ ወረውራቸዋለሁ፣ አስወረውራቸዋለሁ።